ነቢዩላህ ኢብራሂም ዓለይሂ ሰላም ያደረጉትን ዱዓ፣ ጌታዬ ሆይ አድርገኝ፣ ሰላትን ቀጥ አድርጎ ከሚሰግዱት አድርገኝ፣ እኔም ብቻ አይደለም ዘሬንም ጭምር ልጆችንም የልጅ ልጄንም ጭምር፣ ጌታችን ሆይ ዱዓችንን ተቀበለን ይላሉ ነቢዩላህ ኢብራሂም ዓለይሂ ሰላም። ዒባዳ ማድረግን አላህ እንዲወፍቀን አላህን መለመን፣ ጌታችን ዱዓችን ተቀበለን። አላሁ አክበር፣ ዱዓችን ተቀበለን። ዱዓ እናደርጋለን፣ ለዱዓውም ዱዓ እናደርጋለን። አጂበትሉ ሱብሓነላህ። አላህን እናመሰግነዋለን። ማመስገንን ስለሰጠን ደግሞ እናመሰግነዋለን። አላሁ አክበር። ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ ያ አላህ ሕፃን ሁኜ እንዳሳደጉኝ ወላጆቼን እዘንልኝ፣ ተንከባከብልኝ፣ ሕፃን ሁኜ እንዳዘኑልኝ ብለህ አላህን ለምን ይላል አላህ ሱብሓነሁ ወተዓላ። ለወላጆቻችን ዱዓ ማድረግ አለብን፣ በሐያትም ቢኖሩ ቢሞቱም ማለት ነው። ለወላጆች ዱዓ ማድረግ በልጆች ላይ ያለ ሐቅ ነው። አማኝ ለሆኑ ባሪያዎችህ በሙሉ ወንጀላቸው ማራቸው ብለን ዱዓ ልናደርግ ይገባል። በሕይወትም ላሉት ለሞቱትም ቢሆን ለአላህ ባሪያዎች አላህ ወንጀላቸው እንዲምርላቸው ዱዓ ማድረግ አለብን። በዚች ዓለም ላይ አለ የተባለ መልካም ነገር በሙሉ ስጠን። ያ መልካም ነገር ስልጣን ከሆነ ስልጣኑንም ስጠን። ያ መልካም ነገር ሀብት ከሆነ ሀብቱን ስጠን። ያ መልካም ነገር እውቀት ከሆነ እውቀቱን ስጠን። ያ መልካም ነገር ጤና ከሆነ ጤናውን ስጠን። ያ መልካም ነገር የዕድሜ መርዘም ከሆነ ያን የዕድሜ መርዘም ስጠን። መልካም የተባለ በሙሉ። ቢስሚላህ አልሐምዱሊላህ ሐምደን ከሲረን ጠይበን ሙባረከን ፊህ ከማ ዩሒቡ ረቡና ወይርዳህ ወሰላቱ ወሰላሙ ዐላ መን አርሰለሁ ላሁ ረሕመተን ሊልዓለሚን ነቢይና ወሐቢቢና ሙሐመድ ብን ዓብድላህ ወዐላ አሊሂ ወአስሓቢህ ወኩሉ መን ኢህተዳ ቢሁዳሁ ኢላ የውም ዲን ወበዕድ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኸይሩ ዱዓ ተመራጭ ዱዓ በተሰኘው ፕሮግራማችን ላይ እንገኛለን። ዛሬ የምንመለከተው አላህ ስብሓነሁ ወተዓላ በቁርአን ውስጥ እኛ እሱን እንድንለምን ብሎ ያስተማረንን የዱዓ አይነቶችን እናያለን። አላህም እንዲህ ይላል፣ ረቢ ጅዐልኒ ሙቂመ ሰላት ወሚን ዙርየቲ ረበና ወተቀበል ዱዓ። ነቢዩላህ ኢብራሂም ዓለይሂ ሰላም ያደረጉትን ዱዓ ነው። ምን ይላል? ረቢ ጅዐልኒ ጌታዬ ሆይ አድርገኝ፣ ሙቂመ ሰላት ሰላትን ቀጥ አድርጎ ከሚሰግዱት አድርገኝ፣ ወሚን ዙርየቲ እኔም ብቻ አይደለም ዘሬንም ጭምር ልጆቼንም የልጅ ልጄንም ጭምር፣ ረበና ወተቀበል ዱዓ ጌታችን ሆይ ዱዓችንን ተቀበለን ይላሉ ነቢዩላህ ኢብራሂም ዓለይሂ ሰላም። ይህንም አላህ በቁርአን ጠቅሶታል፣ እሳቸው ያደረጉትን ዱዓ። እኛም ይህን ዱዓ እናደርግ ዘንድ ነው። ከዚህ ዱዓ የምንማረው ብዙ ነገር አለ። አንደኛ ዒባዳ ማድረግን አላህ እንዲወፍቀን አላህን መለመን። አያቸውን ያ ረቢ አላህ ረቢ ጀዐልኒ ሙቂመ ሰላት፣ ያ ረቢ አላህ አምስት አውቃት ሰላት በወቅቱ በጀማ መስገድን ወፍቀኝ ብሎ አላህ መለመን። አያችሁ፣ ይህ ትልቅ ነገር ነው። አሁን ብዙ ጊዜ እኛ ዱዓ ስናደርግ አላህን የምንጠይቀውን ነገር በጣም በቃ ያጣነው ነገር የግድ መገኘት አለበት፣ ይህን ነገር ማጣት የለብኝ፣ በጣም ያስፈልገኛል ብለን የምናስበውን ነገር ነው አላህ የምንለምነው አይደለም። አዎ ዱንያዊ ከሆነ ያስፈልገናል ብለን ከምንለው ዱንያዊ ነገር ባይበልጥ ለኛ የሚያስፈልገን የአኼራ ጉዳይ ነው። ስለዚህ የአኼራን ጉዳይ አላህ እንዲያሳካልን አላህ መለመን አለብን። ዱንያዊ የሆነ ጉዳያችንን አላህ እንዲያሳካልን አላህን በጣም ጨቅጭቀን ከምንለምነው ባይበልጥ ለአኼራ የሚያስፈልገንን ነገር ነው አላህን ባይበልጥ ጨቅጭቀን መለመን ያለብን። ለምን ዱንያዊ ነገር አላህ ቢያሳካልንም ዱንያ ላይ ጥለን ነው የምንሄደው። የአኼራውን ነገር ቢያሳካልን ሳሁን ዱንያ ላይ ዱንያችን ስኬታማ ይሆናል፣ አኼራችንም ስኬታማ ይሆናል። የሁለት ዓለም ስኬት ነው የምናገኘው። ስለዚህ ረቢ ጅዐልኒ ሙቂመ ሰላት፣ የአላህ ሰላት የሚሰግዱ አድርገኝ፣ ሰላት ከሚሰግዱ አድርገኝ፣ በስነ ስርዓት ሰላታቸውን ከሚሰግዱ አድርገኝ። ይህ ሰላት ዋጅብ ሰላት ብቻ አይደለም፣ ሱናንም ሰላት ጭምር ያካትታል። ቅያመ ሌይል ሌይል መቆምንም ያካትታል። አዱሓን መስገድ ያካትታል። የውዱእ ሱናውን መስገድ፣ ቀብልያና በዓድያን መስገድ። በጥቅሉ ሰጋጅ አድርገኝ አላህ፣ በቃ ሰጋጅ አድርገኝ ያ አላህ ብሎ አላህ መለመን አላህን መማፀን ነው። ይሄን ዱዓ እስኪ አድርገን እናውቃለን? እስኪ ተመልካቾች፣ አድማጮች እስኪ ራሳችሁን ጠይቁ። አላህን ሰጋጆች አድርገኝ፣ ሰጋጅ አድርገኝ፣ በቃ በጣም ሰላት መስገድ የሚያበዛ ባሪያ አድርገኝ ብለህ አላህን ለምን እናውቃለን? እስኪ አሁን እንለምነው። ረብ ጅዐልኒ ሙቂመ ሰላት ወሚን ዙርየቲ ረበና ወተቀበል ዱዓ ያ ረብ።
ከዛን ወሚን ዙርየት ያሉ ዘሬንም ጭምር፣ እኔ ብቻ አይደለም ሰጋጅ መሆን አለብኝ፣ እኔ ብቻ ጀነት መግባት የለብኝም፣ ልጆቼም የልጅ ልጄም የሚል ሁሉም ሰጋጅ መሆን አለበት ነው። ነቢዩላህ ኢብራሂም ዓለይሂ ሰላም አባታችን በመባል የሚታወቁ ናቸው እና የነቢያቶች ሁሉ አባት በመባል አቡል አንቢያ ናቸው እና ይሄን ዱዓ ያደርጋሉ። ስለዚህ እኛም ይሄን ዱዓ ማድረግ አለብን። ወሚን ዙርየት የሚለው ለልጆቻችን ዱዓ እናድርግ፣ ለልጅ ልጅ ልጅ ዱዓ እናድርግ። ዱዓው በምን ሰጋጆች አድርጋቸው፣ ያ አላህ ልጆችን ሰጋጆች አድርግልኝ። አላህ አዞናል። ወአሙር አህለከ ቢሰላት ወስጠብር ዐለይሃ፣ ቤተሰብን እዘዝ በሰላት ዘውትርም በማዘዙ ላይ ብሎ አላህ። እያዘዝንም እየጨቀጨቅናቸውም እንዲሰግዱ እያስተማርናቸውም ዱዓም እናደርጋለን። ያ አላህ ልጆቻችን ሰጋጆች አድርግልን፣ የልጅ ልጆቻችንም ሰጋጆች አድርግልን። ይሄ ብቻ ረበና ወተቀበል ዱዓ፣ ጌታቸው ዱዓችን ተቀበለን። አላሁ አክበር፣ ዱዓችን ተቀበለን። ዱዓ እናደርጋለን፣ ለዱዓውም ዱዓ እናደርጋለን። አጂበትሉ ሱብሓነላህ። አላህን እንለምነዋለን። የለመነውን ልመና እንዲቀበለን ደግሞ እንለምነዋለን። አላሁ አክበር፣ አላሁ አክበር። አላህን እናመሰግነዋለን። ማመስገንን ስለሰጠን ደግሞ እናመሰግነዋለን። አላሁ አክበር። እንዲህ ነው አማኝ የሚሆነው። ይህን ባህሪ ነው መላበስ አለብን። አላህን እንለምን፣ ልመናችንንም እንዲቀበለን እንለምነው። ሌላ ዱዓ ደግሞ እንመልከት። ረበና እግፊር ሊ ወሊዋሊደየ ወሊልሙእሚኒነ የውመ የቁሙ ልሒሳብ። ሱብሓነላህ። ይህም ነቢዩላህ ኢብራሂም ያደረጉት ነው። ረብ እግፊር ሊ፣ ጌታዬ ወይ ወንጀሌን ማረኝ፣ ወሊዋሊደየ ወላጆችንም ወንጀላቸውን ማርልኝ፣ ወሊልሙእሚኒን አማኝ የሆኑ ባሪያዎችን ወንጀል በሙሉ ማርልኝ፣ የውመ የቁሙ ልሒሳብ የዛኔ አላህ ፊት ቀርበን በምንተሳሰብበት ዕለት፣ የዛኔ ዘር ማንዘር በማይጠቅምበት ዕለት፣ ዘር ጎሳ በማይባልበት ዕለት፣ ሀብት ስልጣን በማይባልበት ዕለት፣ ማንም በማይደርስልን ዕለት የአላህ የኔንም የወላጆችንም የአማኝ ባሪያዎችን በሙሉ ወንጀላችን ጥፋታችንን ማረን የአላህ የሚለው ዱዓ መዘውተር አለበት፣ መደረግ አለበት። ረብ እግፊር ሊ ወሊዋሊደይ፣ ወንጀሌን ማረኝ፣ ወላጆችንም ወንጀላቸውን ማራቸው። ለወላጆቻችን ዱዓ ማድረግ አለብን፣ በሐያትም ቢኖሩ ቢሞቱም ማለት ነው። ለወላጆች ዱዓ ማድረግ በልጆች ላይ ያለ ሐቅ ነው። አላህ ስብሓነሁ ወተዓላ በሱረቱ እስራ ላይ ይላል ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ ያ አላህ ሕፃን ሁኜ እንዳሳደጉኝ ወላጆቼን እዘንልኝ፣ ተንከባከብልኝ፣ ሕፃን ሁኜ እንዳዘኑልኝ ብለህ አላህን ለምን ይላል አላህ ስብሓነሁ ወተዓላ። ትእዛዝ ነው። ለወላጆቻችን ዱዓ እናድርግ፣ ወላጆቻችን እናመስግን፣ ዱዓም እናድርግላቸው። እባካችሁ እኛ ኢትዮጵያውያን ዱዓ ላይ በጣም ሰነፍ ነን፣ በጣም ደካማ ነን። አላህን መለመን ላይ ሱብሓነላህ። በተለይ ደግሞ ከልመና ከዱዓ ውስጥ ለወላጆች ዱዓ ማድረግ ላይ በጣም ደካማ ነን። እንዲሁ ዱዓ እናደርጋለን ከተባለ እንኳን ዱዓ የሚደረገው ለራስ ነው፣ ወይም ጠቅላላ የሆነ ዱዓ ነው፣ ለሁሉ የሆነ ዱዓ ነው የሚደረገው። ለወላጆች specially ወሊልሙእሚኒን የሚለው ውስጥ እኮ ወላጆች የሚገቡበታል። ግን ለወላጆች special ዱዓ ያስፈልጋል። በተለያየ መልኩ ነው የታዘዝነው። ለወላጆች ዱዓ አድርግ ነው የተባልነው። ስለዚህ በህይወትም ካሉ ዱዓ እናድርግላቸው፣ ከሞቱም ዱዓ እናድርግላቸው። ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ ረቢ እርሐምሁማ ከማ ረባኒ ሰጊራ፣ ረቢ እርሐምሁማ ከማ ረባኒ ሰጊራ። ወሊልሙእሚኒን አማኝ ለሆኑ ባሪያዎችህ በሙሉ ወንጀላቸው ማራቸው ብለን ዱዓ ልናደርግ ይገባል ነው። በህይወትም ላሉት ለሞቱትም ቢሆን ለአላህ ባሪያዎች አላህ ወንጀላቸው እንዲምርላቸው ዱዓ ማድረግ አለብን። ይህ ነው ከኛ የሚጠበቀው። ያ ጀማዓ ከዚህ ዱዓ ውስጥ ምንድን ነው የምናገኘው? አንድ ጎላ ያለ ሐሳብ እናገኛለን። ሙእሚን ወንድምህን ሙእሚን እህትህን እንኳን ልትጠላት፣ ልትቀየማት፣ ቂም እልህ ልትይዝባት፣ ልትመቃኘው ይቅርና ዱዓ አርግለት ነው የተባለው። ለአማኝ ወንድምህ ዱዓ አርግለት፣ ለአማኝ እህትህ ዱዓ አርግላት ነው። እስላም ይህን ነው የሚያስተምረው። ይህ ዱዓ በውስጡ ምን ያዝላል? ፍቅርን፣ መሐባን፣ መተዛዘንን፣ መተሳሰብን በውስጡ ያዘለ ነው። ስለዚህ አንተ አማኝ የሆንክ ሙስሊም፣ ሙእሚን ያልክ ሙስሊም ያልክ የአላህ ባሪያ ለሞቱትም ሙስሊሞች ሙእሚኖች፣ በሕይወትም ላሉ ሙእሚን ሙስሊሞች ዱዓ አድርግላቸው፣ አላህን ለምንላቸው። በሌላ አባባል ውደዳቸው፣ አስባቸው፣ አስባቸው፣ ውደዳቸው። ለራስ የምትመኘው ነገር ለእነሱም ተመኝላቸው። ይህ ነው እስላም ያስተማረን እንጂ ሙስሊም ከሙስሊም ጋር እንዲጣላ ጸብ የለም በእስላም። ይህ የሸይጣን አስተምሮት ነው፣ የነፍስ ያጣጣ ነው። ሙእሚን ከሙእሚን ጋር፣ ሙስሊም ከሙስሊም ጋር መጣላት፣ መጋጨት፣ መቀያየም፣ መኮራረፍ፣ ምቀኛ መሆን ይሄ የሸይጣን የነፍስ ያጣጣ ነው። የአማኞች የሳሊሖች ባህሪያቸው ምንድን ነው? رب اغفر لي ولوالدي وللمؤمنين፣ አማኝ ለሆኑ ባሪያዎች በሙሉ ወንጀላቸው ማራቸው ብሎ ዱዓ ያደርጋል ነው የሚለን። መርሐበን። ሌላው ዱዓ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚለው ነው። ይህ የአማኞች ዱዓ ነው። መዘውተር ያለበት ዱዓ ነው። ጌታችን ሆይ በዚች ዓለም ላይ መልካም የተባለው በሙሉ ስጠን። ችርቻሮ በጅምላ ጅምላ የሆነ ዱዓ ማድረግ ችርቻሮም ይቻላል፣ አይቻልም ማለት አይደለም። በላጩ ግን ጅምላ የሆኑ ዱዓዎችን ማድረግ ስንቸረችር ሚያመልጠን ነገር ሊኖር ይችላል። በጅምላ ካደረግን ግን ያን ሁሉ ጠየቅነው ማለት ነው። በዚች ዓለም ላይ አለ የተባለ መልካም ነገር በሙሉ ስጠን። ያ መልካም ነገር ስልጣን ከሆነ ስልጣኑንም ስጠን። ያ መልካም ነገር ሀብት ከሆነ ሀብቱን ስጠን። ያ መልካም ነገር እውቀት ከሆነ እውቀቱን ስጠን። ያ መልካም ነገር ጤና ከሆነ ጤናውን ስጠን። ያ መልካም ነገር የዕድሜ መርዘም ከሆነ ያን የዕድሜ መርዘም ስጠን። መልካም የተባለን በሙሉ መልካም ስራ የሚሰራበት የአንድ ነገር መልካምነቱ ምንድን ነው? መልካም ስራ ሲሰራበት ነው። ወደ አላህ ሲያቃርብ ነው። የአላህ ባሪያዎችን ማገልገል መኸደም ካለበት ነው። ያ ያለበትን ነገር በሙሉ ስጠን። እንዲሁም በአኺራ መልካም የተባለው በሙሉ ስጠን። ጀነትን ከረሱል ጋር ጀነት መግባት፣ ከሰሓቦች ጋር ጀነት መግባት፣ የአላህን ፊት ማየት በጀነት መልካም የተባለ በሙሉ ስጠን የሚል ዱዓ ነውና ይህን ዱዓም ልናዘውትሮ ይገባል እላለሁ። አላህ ስብሓነሁ ወተዓላ ሁልጊዜም መልካም ዱዓዎችን ከሚያደርጉ የአላህ ባሪያዎች አላህ ያድርገን። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና ዐዛበ ናር። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።